መጽሐፍ ቅዱስ የያዝን ሰዎች የሉቃስ ወንጌል ምዕራፍ 1 ላይ ያለውን ቃል እናወጣለን። ከቁጥር 26 ጀምሮ ላንብበው። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። በእግዚአብሔር ፊት ምን አግኝተሻል? በእግዚአብሔር ፊት ምን አግኝተሻል? ጸጋ አግኝተሻል። እንደገና ሮሜ ምዕራፍ 16 ላይ ያለውንም ቃል እናንብብ። ሮሜ ምዕራፍ 16 ቁጥር 24 ላይ እንደዚህ ይላል። ከኔ በኋላ በሉት። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን። ጳውሎስ ነው የሚናገረው። የጌታችን የኢየሱስ ክርስቶስ ምን ጸጋ። ዛሬ የምንነጋገረው ስለ መለኮታዊ ጸጋ ነው። ጸጋ ማለት ሁላችንም እንደምናውቀው በተለምዶ ቸርነት፣ ምሕረት፣ በጎነት ያለ ብድራት ወይም ያለ ዋጋ የሚደረግ ስጦታ እንደሆነ እናውቃለን። በተለይ ጸጋ ስንል ለሰው የእግዚአብሔር አስተያየት የሚል ትርጓሜ እንዳለው ሁላችንም እናውቃለን። ከፍ ባለው ትርጉሙ ደግሞ ደስታ፣ ሐሴት፣ እርካታ፣ ጥፍጥና፣ ፍቅር የምንቀበልበት መለኮታዊ አሰራር ነው ጸጋ ማለት። ጸጋ በምንልበት ጊዜ በአብዛኛው በመልካምነት ፈቃድ፣ በደግነት መውደድ፣ አንዳንድ ጊዜ ደግሞ ሞገስ እንደሆነ መጽሐፍ ቅዱሳችን ላይ እንመለከታለን። በተለይ በአዲስ ኪዳን ላይ ወደ 139 ጊዜ ጸጋ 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 የሚል ነገር ተጽፎ እናገኛለን። ጳውሎስ በተለይ በመልእክቱ ላይ መልእክቱን ሲዘጋ ወይም ሲጀምር፣ ሲጀምርና ደግሞም ሲዘጋ እንዲህ ብሎ ነው የሚናገረው፣ የጌታችን የኢየሱስ ክርስቶስ ምን በጌታ በኢየሱስ ስም ይሄ ጸጋ በእኛ ላይ ይሆን። ጸጋው በጣም አስፈላጊ ነገር ነው። ጸጋ ስንል በአጠቃላይ መለኮታዊ ተጽዕኖ ማለት ነው። መለኮታዊ ተጽዕኖ ማለት ነው። ሰውን ወደ ክርስቶስ የሚመልስ፣ ከሚጎዳን አጥፊ ነገር የሚከልለን፣ ወይንም ደግሞ እኔና እናንተ በክርስቶስ ባለ እምነት እንድናድግ የሚያስችለን መለኮታዊ ጸጋ ነው። እኔና እናንተ መለኮታዊውን እውቀት ወይንም ሰማያዊውን እውቀት በአእምሯችን ልንረዳው አንችልም። መለኮታዊ እውቀትን እኔና እናንተ እንድንረዳ የሚያስችለን ይሄ የእግዚአብሔር ጸጋ ነው። ይሄ ጸጋ ክርስቶስን እየመሰልን እንድናድግ ይረዳናል። ጸጋ በሕይወታችን ውስጥ በጣም አስፈላጊ ነገር ነው። መጽሐፍ ቅዱስ ሲናገር፣ መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ጴጥሮስ 1 ከ10 እስከ 12 ያለውን አብረን እናንብብ። ለእናንተ ስለሚሰጠው ጸጋ ትንቢትን የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። ይህንን ነገር መላእክቱም ሊመለከቱት ምን ያደርጋል ይላል? ይመኛሉ ይላል። ለእናንተ ስለሚሰጠው ጸጋ ትንቢትን የተናገሩ ነቢያት ስለዚህ ጉዳይ መረመሩት ነው የሚለው። ነቢይ ይናገራል። ምንም እንኳ በመንፈስ እየተነዳ ቢያወራም፣ ምንም በመንፈስ እየተነዳ ቢናገርም፣ ነቢይ የሚባል ሰው ሁሉን ነገር ያውቃል ማለት አይደለም። ስለሚናገረው ነገር ጭምር እሱ ራሱ አይረዳም። ለእኔና ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት እነማ? እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ ሌሎቹም ነቢያት ይሄንን ጉዳይ ምንድን ነው እያሉ ይመረምሩ ነበረ ይላል። ለእኛ የሚሰጠው ጸጋ የሰው አእምሮ የሚደርስበት አይደለም። የሰው አእምሮ የሚረዳው አይደለም። ለእኔና ለእናንተ እግዚአብሔር ያፈሰሰልን ጸጋ ታላቅ ነው። ሃሌሉያ! ምን አደረጉት? መረመሩት። ምክንያቱም ይሄ ጸጋ በክርስቶስ ኢየሱስ የሚገለጥ ጸጋ ነው። አምላክ ሰው እንዴት ይሆናል?
ለነሱ አይገባቸውም፣ ለእኛም አይገባንም፣ ለማንም አይገባንም። ግን የማይሆነውን እንዲሆን አድርጎ አምላክ ሰው ሆኖ ለእኛ ጸጋ ደረሰልን። ሃሌሉያ። ለዚህ ነው ነቢያት ምን አደረጉት ይላል? መረመሩት። ኢየሱስ ክርስቶስ ሰው ሆነ፣ ሞተ፣ ተነሳ። ከዚያ በኋላ ደግሞ እኔና እናንተ እንድንድን ሆነ። መጽሐፉ ሲናገር ለእናንተ ስለሚሰጠው ጸጋ ትንቢትን የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። ይህንን ጉዳይ ደግሞ መላእክቱ ጭምር ሊያዩ ይመኙ ነበር። ነቢያት የመረመሩት፣ መላእክት ደግሞ ሊያዩት የሚፈልጉት ጉዳይ ወደ እኔና ወደ እናንተ የደረሰ የመዳናችን ጉዳይ፣ እኛን ያዳነ የእግዚአብሔር ጸጋ የተመሰገነ ይሆን። መጽሐፉ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? አንድ፣ ሁለት፣ ሶስት፣ ምን ሆኗል? ተገልጧል። ይሄ የተገለጠ ጸጋ ደግሞ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እንድንወርስ፣ እግዚአብሔርን እየመሰልን መገለጡን እየጠበቅን እንድንኖር የሚያስችል አቅም ያለው ጸጋ ነው። በእግዚአብሔር ልጅ በኢየሱስ ስም ይሄ ጸጋ ይውደቅብን። ጸጋው ሚስጥር ነው። ሚስጥር ስለሆነም ነው ሰዎቹ ይመረምሩት ነበረ የሚለው። እኔና እናንተ በሕግ አልጸደቅንም ወይም በስራ አልጸደቅንም። ቸርነት ለማይገባን ገና ኃጢአተኞች ሳለን እግዚአብሔር በጸጋው እንድንድን ድነታችንን ፈጽሞታል። ለዚህ ነው መጽሐፍ ቅዱስ ላይ በኤፌሶን 2:8 ላይ በጸጋ ምን ሆናችኋል ይላል? ድናችኋል ይላል። ድናችኋል። ስለ ዳንበት ጸጋ ክብር እናምጣ ለጌታ። ሃሌሉያ። ሐዋርያው ጳውሎስ ሲናገር ምን ይላል? በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ ብሏል። ምክንያቱም ይሄ ጸጋ ያዳነ ጸጋ ብቻ አይደለም፣ የሚያኖር ጸጋ ነው። የምንንቀሳቀስበት ጸጋ ነው። ሕይወት የሰጠን ጸጋ ነው። መላእክት እንኳ ሊያዩት ሊረዱት የሚፈልጉት ጸጋ ነው። የኛ ልጅነት ጉዳይ፣ የኛ መዳን ጉዳይ ድንቅ ነው። እግዚአብሔር በጸጋው እኔንና እናንተን አድኖናል። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ጸጋው ከማ ጋር ይሁን? ከእናንተ ጋር ይሁን ይላል። አምላካችን የጸጋ አምላክ ነው። ምን አልኩኝ? አምላካችን የምን አምላክ ነው? የጸጋ አምላክ ነው። መጽሐፍ ቅዱስ በአንደኛ ጴጥሮስ 5:10 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ። የምን ሁሉ አምላክ? የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ይላል። ይሄ ጸጋ ከእግዚአብሔር የሚሰጥ ጸጋ ነው። ያንተ አምላክ፣ ያንቺ አምላክ፣ የኔ አምላክ የጸጋ አምላክ ነው። ሃሌሉያ። አምላካችን የምን አምላክ ነው? ነገር ሁሉ የሚመነጨው ከማንም አይደለም። መነሳት ቢሆን፣ መቆም ቢሆን፣ መባረክ ቢሆን፣ ካለህበት መውጣት ቢሆን ከማንም አይመነጭም። የጸጋ አምላክ እግዚአብሔር ይሄንን ላንተ ያደርጋል። መጽሐፉ ሲናገር በጎ ስጦታ ሁሉ ፍጹምም በረከት ከላይ ከብርሃናት አባት ምን ይሆናሉ? ይወርዳሉ ተብሎ እንደተጻፈ እሱ የጸጋ አምላክ ነው። ሃሌሉያ። አምላካችን የምን አምላክ ነው? የጸጋ አምላክ ነው። ለተቸገርክበት ነገር፣ ለጎደለብህ ነገር፣ ላጣኸው ነገር አይኖችህን በማንም ላይ አታድርግ። አባትህ እግዚአብሔር የጸጋ አምላክ ነው። ሃሌሉያ። ማንም በአንተ ላይ እጁንም እግሩንም ሳይጭን፣ ማንም ምንም ነገር ሳይናገር ወደ አባትህ ወደ እግዚአብሔር ስትጠጋ እሱ የጸጋ አምላክ ነው። የምህረት አምላክ ነው። በአንተ ላይ በጎ አስተያየት አለው። ላንተ ያለው ነገር በጎ ነው፣ መልካም ነው። ለዚህ ነው አምላካችን የምን አምላክ ነው ይላል? አንድ፣ ሁለት፣ ሶስት፣ የምን አምላክ ነው? የጸጋ አምላክ ነው። በጣም የሚገርመኝ ነገር እግዚአብሔር አምላካችን የጸጋ አምላክ ብቻ አይደለም፣ ዙፋኑም፣ ሃሌሉያ፣ ዙፋኑም የምን ዙፋን ነው? የጸጋ ዙፋን ነው። ጳውሎስ ሲናገር እንደዚህ ይላል በዕብራውያን መጽሐፍ ላይ፣ ዕብራውያን 4:16 ላይ፣ እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ምኑ ዙፋን? ወደ ጸጋው ዙፋን በእምነት ምን እንሆን? ሃሌሉያ። እስቲ የጸጋው ዙፋን በሉ። የእግዚአብሔር ዙፋን የምን ዙፋን ነው? የተሰበሰብነው አሁን ያለነው በእግዚአብሔር መንበር፣ በእግዚአብሔር ሕልውና፣ በእግዚአብሔር ማንነት ፊት ነው ያለነው። ያ ዙፋን ደግሞ ወቃሽ ዙፋን አይደለም። ያ ዙፋን ደግሞ አንተን ሰባሪ ዙፋን አይደለም። ያ ዙፋን የጸጋ ዙፋን ነው። አንተን የሚያነሳ ዙፋን ነው። ሃሌሉያ። ዙፋኑ የምን ዙፋን ነው ይላል? የጸጋ ዙፋን ነው። አትፍራ፣ አትፍሪ። ወድቀ ሊሆን ይችላል፣ ግራ ገብቶ ሊሆን ይችላል። የመጣኸው ወደ ጸጋው ዙፋን ነው። ሃሌሉያ። ላንተ ወደሚያስብ አባት ዙፋን መጥተሃል። ወደ ምሕረት ዙፋን መጥተሃል። ወደ ፍቅር ዙፋን መጥተሃል። መላእክትና ነቢያት መርምረው ወዳላገኙ የእግዚአብሔር የማዳን ኃይል ወደ ተገለጠበት ዙፋን መጥተሃል።
ዙፋኑ የምንድን ነው? ዙፋኑ የምንድን ነው? የጸጋ ዙፋን፣ የጸጋ ዙፋን።
አንተ የምትነሳበት፣ አንተ የምትከብርበት፣ አንተ የምትጽናናበት፣ የሰለሉ ነገሮችህ የሚጸኑበት፣ የተሽመደመደው ነገርህ ሕያው የሚሆንበት ዙፋን ነው የእግዚአብሔር ዙፋን። ሃሌሉያ። የሚሰማውን አትስማ፣ የሚደመጠውን አታድምጠው፣ የሚታየው ግራ አያጋባ። የአባትህ ዙፋን የጸጋ ዙፋን ነው። መጽሐፉ ሲናገር እንደዚህ ነው የሚለው፣ እንደዚህ ነው የሚለው እኮ፣ ከኔ በኋላ በሉት እስቲ። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ፣ ሃሌሉያ። ምንን እንድንቀበል? ምሕረትን። ምሕረት ማለት ሁለት ትርጉም አለው። አንደኛው የአስፈላጊ ጊዜ እርዳታ ማለት ነው። ሌላኛው ኃጢአትን ይቅር ማለት ነው። እግዚአብሔር በየትኛውም ሁኔታ በየትኛውም situation ውስጥ ስታልፍ የሚያስፈልግህ እርዳታ አለ። ለትምህርት ይሆናል፣ ለጥናት ይሆናል፣ ለኑሮ ይሆናል፣ ለተቸገርክበት ሊሆን ይችላል፣ ለተቆለፈ ነገር ሊሆን ይችላል። Whatever፣ ለየትኛውም ነገር ግን የሚረዳ ጸጋ አለ። ሃሌሉያ። አንድ ሁለት ሶስት፣ ጸጋው አለኝ በሉ እስቲ። ሃሌሉያ። ምኑ አለን? ጸጋው አለን። ዙፋኑ የምንድን ነው? የጸጋ ነው። የእኛ አባት ዙፋን የጸጋ ዙፋን ነው። ለዚህ ነው ሐዋርያው ጳውሎስ የጌታችን የኢየሱስ ክርስቶስ ምን ጸጋ ከእናንተ ጋራ ይሁን አለ። የእግዚአብሔር ጸጋ ካንተ ጋራ ይሁን። በእውነት እላለሁ በጌታ የመንፈስ የእግዚአብሔር ጸጋ ካንቺ ጋራ ይሁን፣ ከቤት ጋራ ይሁን፣ ከትዳር ጋራ ይሁን፣ ከተቸገርክበት ነገር ጋራ ይሁን። የእግዚአብሔር ጸጋ የሚሰራው ነገር አለ። የምናውቀውን አይደለም የሚሰራው፣ beyond ከኛ capacity በላይ የሆነውን ነገር የእግዚአብሔር ጸጋ ይሰራል። ሃሌሉያ።
ድንግል አትጸንስም ያለ ወንድ ያው የሚሆን ነገር አይደለም። ግን እግዚአብሔር ምን ሞላባት? አንድ ሁለት ሶስት፣ ምን ሞላባት?
ጸጋ ሞላባት። የማይሆነው ነገር እንዲሆን የሚያስችል የሰራዊት ጌታ የእግዚአብሔር ጸጋ በአንተ ላይ ይምጣ። አዎ፣ የማይሆነው እንዲሆን ይሆናል። ምን ሲመጣ? ጸጋ ሲመጣ። መልአኩም ገባና ጸጋ የሞላብሽ አላት። ሃሌሉያ። በሴቶችና በወንዶች ልጆች ላይ የእግዚአብሔር ጸጋ ይሙላ።
ምኑ ያስፈልገናል? አንድ ሁለት ሶስት፣ ምኑ ያስፈልገናል?
ጸጋው ያስፈልገናል። በዚህ ቤት ላለን ለሁላችንም፣ ለተማረ ላልተማረ፣ ላወቀ ላላወቀ፣ ለትልቁ ለትንሹ፣ በእግዚአብሔር ቤት ለቆየ ላልቆየ፣ ዛሬ ለመጣ በጣም ረዥም ዘመን ላስቆጠረ፣ ለሁላችንም፣ አገለግላለሁ ለሚል ለማያገለግል፣ ዛሬ የማውጀው አዋጅ የምጸልየው ጸሎት አንድ ነው። የአምላኬ የእግዚአብሔር ጸጋ በእኛ ላይ ይሁን።
ሃሌሉያ። ይሄ ጸጋ ለምን ይሰጣል? ሁለት ሶስት ነገሮችን እናገርና ከዛ በኋላ ለማቆም እሞክራለሁ። ጸጋው ለምን ይሰጣል?
አንደኛው የእግዚአብሔር ጸጋ ለእኔና ለእናንተ የሚሰጠን እንድናድግ ነው። ህይወታችን እንዲያድግ ጸጋው ይሰጣል። ለመንፈሳዊ ህይወታችን እድገት ጸጋው አስፈላጊ ነው። መጽሐፍ ቅዱሳችንን ስንመለከት በሉቃስ ወንጌል ምዕራፍ 2 ቁጥር 40 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ ይላል። ሃሌሉያ። ሕፃኑ የተባለው ማን ነው? ኢየሱስ ነው። ሕፃኑ ምን ሆነ? አደገ። አንድ ጥበብ ሞልቶበት፣ ሁለት በመንፈስ እየጠነከረ የእግዚአብሔር ጸጋ በእርሱ ላይ ስለነበረ ያድግ ነበረ። ዛሬም ለኔና ለእናንተ ማለት ነው። ለኔና ለእናንተ አንድ ነገር እንድናስብ ያስፈልጋል። ጸጋ ዝም ብሎ የመጣ ነገር አይደለም። ጸጋ በክርስቶስ ነው የመጣው። ጸጋ የተሰጠው ለዓለም፣ ጸጋ የተሰጠው ለኔና ለእናንተ፣ ጸጋ በክርስቶስ የመጣ ነገር ነው። ጸጋ በክርስቶስ ከመምጣቱ በፊት ግን በራሱ በኢየሱስ ላይ ምን ነበረበት? ጸጋ ነበረበት። በራሱ በኢየሱስ ላይ ጸጋ ነበረበት። ይሄ ጸጋ ደግሞ ኢየሱስ በጥበብና በሞገስ እንዲያድግ፣ ኢየሱስ በመንፈስ እንዲጠነክር ያደርገው ነበረ።
ዛሬም የሚያሳድግ ጸጋ ይለቀቅ።
ጸጋው በአንተ ላይ ሲመጣ፣ ጸጋው በአንቺ ላይ ሲመጣ ለህይወታችን እድገት ፈጣን ይሆናል። እድገታችን የሚፋጠን እንዲሆን ያደርገዋል። ያለ ጸጋ ማደግ አይቻልም። ደርሶ ተመላላሽ ነው ምንሆነው። እንመጣለን፣ እንሰማለን፣ እንማራለን፣ ልዩ ልዩ ፕሮግራም እንካፈላለን፣ ወጥተን እንሄዳለን። እንጭጭ የሆነ ማንነት ይኖረናል። የሚያድግ ግን፣ ከፍ የሚል ግን፣ የሚወጣ ማንነት እንዲበዛልን እስከ ዛሬ የሰማነው ፍሬ እንዲያፈራ ካስፈለገ
ዛሬ አውጃለሁ፣ የእግዚአብሔር ጸጋ በእኛ ላይ ይሁን።
በመንፈስ መጠንከር ይኖራል። ጥልቅ የሆነውን የእግዚአብሔርን ነገር መረዳት እንድንችል፣ እኔና እናንተ መንፈሳዊውን ዓለም እንድንለማመድ፣ እሱ ብቻ አይደለም፣ ኃጢአትን ማሸነፍ እንድንችል፣ ኃጢአትን የሚያሸንፍ አቅም እንዲኖረንና እኔና እናንተ እንድናድግ እርሱን እየመሰልን የሚያስችለን ሌላ ነገር አይደለም።
ምኑ ነው? አንድ ሁለት ሶስት፣ ምኑ ነው? አጠገባቸው ያለውን ሰው ጸጋ ከአንተ ጋር ይሁን በሉ። ሃሌሉያ። ምኑ ነው የሚያሳድገን? ጸጋው ነው። ፍሬያማ የሚያደርገን ጸጋው ነው።
ሐዋርያው ጳውሎስ ለቆላስይስ ሰዎች በምዕራፍ 1 ቁጥር 6 ላይ ሲናገር ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔር ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል። እሱ ብቻ አይደለም ያድግማል ይላል።
ሃሌሉያ።
ከሰማችሁበት ቀን ጀምሮ እድገታችሁን የሚያፋጥን ፍሬያማ የሚያደርጋችሁ ሌላ ነገር አይደለም። ኢዮብ ሲናገር ለተቆረጠ የዛፍ ግንድ እንኳ ተስፋ አለው፣ ስሩ በአፈር ውስጥ ቢሆን ከውሃ ሽታ የተነሳ ያቆጠቁጣል ይላል። ዛሬ እኔና እናንተ ደግሞ የተበላሸ ነገራችን ከጸጋው የተነሳ እንደገና ፍሬያማ ይሆን።
ምኑ ያስፈልገናል? አንድ ሁለት ሶስት፣ ምኑ ያስፈልገናል?
ጸጋው ያስፈልገናል። መንፈሳዊ እድገት እንዲኖረን፣ መንፈሳዊ እድገት እንዲኖረን፣ ጥልቅ የሆነውን የወንጌልን እውነት መካፈል እንድንችል፣ እንደ ቆይታችን እንደ እድሜያችን እኔና እናንተ የወንጌልን እውነት የምንካፈል፣ ለሌሎች የምናስተምር፣ ለሌሎች እኔና እናንተ ሕይወትን የምንዘራ መሆን እንድንችል የሚያስችለን
ሌላ ነገር አይደለም። ምኑ ነው? ምኑ ነው? ጸጋው።
ጸጋው በኢየሱስ ላይ ነበረበት። ስለዚህ ያድግ ነበረ።
የሚያሳድግህ ጸጋ ይምጣ። እያነበብክ እያነበብሽ፣ እየጸለይክ እየጸለይሽ፣ የእግዚአብሔርን ነገር እየተማርክ መንፈሳዊ ሕይወት ከፍ አልል ያለ ዛሬ በእግዚአብሔር ጸጋ ቀንበር ይሰበር።
አላወጣ ያለ፣ ፈቅ አላደርግ ያለ፣ መንፈሳዊ ነገርን ሁል ጊዜ ተመጋቢ እንድንሆን መጋቢ መሆን ያላስቻለን ነገር ዛሬ በኢየሱስ ስም ይሰበር።
ምኑ ያስፈልገናል? ጸጋው። ለእድገታችን ጸጋው አስፈላጊ ነው። ጸጋው ሲመጣ ከኃጢአት የተለየ ማንነት፣ ጽድቅን የሚገልጥ ማንነት በአንተ ህይወት ውስጥ፣ በእኔ ህይወት ውስጥ፣ በአንቺ ህይወት ውስጥ እየበዛ ይመጣል። ጸጋው ያስፈልገናል። ሐዋርያው ጳውሎስ በጣም የሚገርመኝ ነገር ሐዋርያው ጳውሎስ
የኤፌሶንን ሽማግሌዎች ሰበሰበና በጣም ብዙ ነገር ከመከራቸው፣ ከነገራቸው፣ ካስተማራቸው በኋላ እናንተን አላቸው፣ እናንተን የኤፌሶንን ሽማግሌዎችና ምዕመናንን ለጸጋው ቃል አደራ ምን አድርጊያችኋለሁ? ሰጥቻችኋለሁ። የጸጋው ቃል ምን ያደርጋችኋል? ይጠብቃችኋል፣ ይንከባከባችኋል፣ ካላችሁበት ሁኔታ እንድትወጡ ያደርጋችኋል። የተቀበላችሁትን እውነት ጠብቃችሁ እንድትሄዱ ያስችላችኋል። ለዚህ ቃል ሰጥቻችኋለሁ አለ። ዛሬም ይሄንን ምዕመናን እኔ ለእግዚአብሔር የጸጋ ቃል አሳልፌ ሰጠሁኝ። ሃሌሉያ። ጸጋው ምን ያደርጋል? ያሳድጋል። ጸጋው ምን ያደርጋል? ምን ያደርጋል? አንደኛው ነገር። ሁለተኛው ነገር ጸጋው እንድናገለግል ያግዘናል። ምን እንድናደርግ? እንድናገለግል፣ እንድናገለግል። የእግዚአብሔር ጸጋ ለአገልግሎት ይሰጣል። መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። አሁንም ሉቃስ ወንጌል 4:22 ላይ ስለ ኢየሱስ ክርስቶስ የሚነገር ቃል አለ። እንደዚህ ይላል፣ ሁሉም ይመሰክሩለት ነበረ። ሉቃስ 4:22፣ ሁሉም ይመሰክሩለት ነበረ፣ ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበረ። ከአፉ ከሚወጣው ከምኑ ቃል ትናገሩ ዘንድ አበረታታችኋል። ከምኑ ቃል የተነሳ? ከጸጋው ቃል የተነሳ። በኢየሱስ አፍ ላይ የምን ቃል ነበረ? የጸጋ ቃል ነበረ። እንደ ጭንቁር የሚባላ በአፋችን ላይ የተገጠመ ሰውን የሚሰብር የትኛውም ንግግር በኢየሱስ ስም ይነሳ። ኢየሱስ ክርስቶስ ላይ ግን የምን ቃል ነበረበት? የጸጋ ቃል ነበረበት። ሲያስተምር፣ ሲሰብክ፣ አጋንንት ሲያወጣ፣ ሲፈውስ፣ ጌታ ኢየሱስ ክርስቶስ ሲያጽናና የጸጋ ቃል ነበረበት። የጸጋ ቃል ነበረበት። ከዚህ የጸጋ ቃል የተነሳ ሰዎች ይደነቁ ነበረ። ማንነቱን ያውቃሉ። የዮሴፍ ልጅ እንደሆነ አውቀውታል፣ ተረድተውታል። የማርያምና የዮሴፍ ልጅ ነው ይሄ፣ ወንድሞቹ እኛ ጋር ያሉ እህቶቹን የምናውቃቸው የጸራቢው ልጅ አይደለም ብለው እስኪናገሩ በሌላ ወንጌል ውስጥ እንመለከታለን። ቢሆንም ግን ኢየሱስ ክርስቶስ የሚያውቁት ቢሆንም ከመታወቅ ግን የሚያልፍ በሱ ላይ የእግዚአብሔር ጸጋ ተገለጠ። ዛሬም አውጃለሁ በጌታ በኢየሱስ ስም በአገልግሎታችን እኔና እናንተ ስናገለግል የእግዚአብሔር ጸጋ ይገለጠ። ኤፌሶን 4:29 ላይ እንደዚህ የሚል ቃል አለ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ምን አይሁን፣ አይውጣ ይላል። ለማነጽ የሚጠቅም የጸጋ ቃል እንጂ ክፉ ነገር አይውጣ። እንደ እግዚአብሔር ቤተሰቦች እኔና እናንተ ሁላችንም ልናስበው የሚገባ ነገር አገልግሎት የሚባለው ነገር፣ ከሰው ጋር መገናኘት የሚባለው ነገር፣ ህብረተሰብ መካከል የምንሰራውና የምናደርገው ነገር ሁሉ በቤተ ክርስቲያን ይሁን ከቤተ ክርስቲያን ውጪ ከምናችን ጋር ይያያዛል? ከንግግራችን ጋር ይያያዛል። ከንግግራችን ከቃላችን ጋር ይያያዛል። ስንናገር ሌላውን የሚያንጽ የምን ቃል? አንድ፣ ሁለት፣ ሶስት፣ የምን ቃል? ከፍ ባለ ድምፅ የምን ቃል? የጸጋ ቃል። እሱ ቃል በኢየሱስ ስም በእኛ ውስጥ ይሁን። ቤትህን፣ ባለቤትህን፣ ቤተሰቦችህን፣ ልጆችህን፣ ቤተ ክርስቲያንን፣ አገልጋዮችን የምትደግፍበት፣ የምታወጣበት፣ ካሉበት የምታነሳበት ምን የጸጋ ቃል። ነውረኛ ቃል በኢየሱስ ስም ይነሳ። ብዙዎች በንግግር ብዛት ተሰብረዋል። በንግግር ብዛት አገልግሎታቸውን አጥተዋል፣ ህይወታቸውን አጥተዋል፣ መንገዳቸውን ቀይረዋል። ብዙ ሩጫቸው የተበላሸባቸው ሰዎች አሉ። ምንድን ነው ስትሉ ከአፋችን የሚወጣው ቃል የሚያንጽ አይደለም፣ የሚገነባ አይደለም፣ የጸጋ አይደለም። እንደሱ አይነቱ ቃል በእግዚአብሔር ልጅ በኢየሱስ ስም የተጠረገ ይሁን። ኢየሱስ ክርስቶስ ግን አገልግሎቱ በምን ነበረ? በጸጋ ነበር። በጸጋ ነበር። የጸጋ ቃል ነበረው። ቆላስይስ 4:6 ላይ ጳውሎስ እንደዚህ ይላል፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ከዚህ በኋላ ያለውን ቃል ከኔ በኋላ በሉት። ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን። ከኔ በኋላ በሉት። ንግግሬ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን። ይህንን ጸሎት እግዚአብሔር በኢየሱስ ስም ያጽናው። ንግግራችን በጨው እንደተቀመመ በምን? በጸጋ። በርበሬ ውስጥ፣ ሽሮ ውስጥ፣ ሌላውም ነገር ውስጥ እህቶች ታውቃላችሁ ምን ይገባበታል? ጨው ይገባበታል። ሁሉ ነገር በጨው ይቀመማል። እኔና እናንተ ደግሞ ህይወታችን በምን መቀመም አለበት? በጸጋ። በእግዚአብሔር ልጅ በኢየሱስ ስም ጸጋው ይቀመመን። መዓዛ ክርስቶስ ክርስቶስን እንዲሸት፣ ኢየሱስን ማብራት እንድትችል ሌላ ነገር አያስፈልግም። ጸጋው ያስፈልግሃል። ሃሌሉያ! ጸጋው ያስፈልገናል። ለዚህ ነው ሐዋርያው ጳውሎስ ጢሞቴዎስ ልጁን እንግዲህ ልጄ ጢሞቴዎስ አንተ በክርስቶስ ኢየሱስ ባለው ጸጋ ምኑን በርታ። የምታገለግል አንተ ጢሞቴዎስ ምንም ታናሽ ብትሆን፣ ምንም እንኳ ከብዙዎች አንተ ዝቅ ያልክ ማንነት ቢታይብህም፣ ትንሽነት ቢታይህም፣ የተሰጠህ አደራ ትልቅ ስለሆነ ግን እኔ ጳውሎስ እንደዚህ እልሃለሁ፣ አንተ በክርስቶስ ጸጋ ምኑን በርታ። የሚያበረታ ምን አለ? አንድ ሁለት ሶስት። የሚያበረታ ምን አለ? ሃሌሉያ! የሚያበረታ ምን አለ? ጸጋ አለ። ስታገለግል አንተ አይደለህም የምታገለግለው፣ አንተ አይደለም። ብዙዎች የሚያስቡት አገልግሎት እነሱ የሚደክሙበት ህይወት እንደሆነ ነው የሚያስቡት። No፣ ጳውሎስ እንደሱ አይነግረንም። መጽሐፍ ቅዱስ የያዛችሁ ሰዎች አንድ ጥቅስ ላስነብባችሁ። አንደኛ ቆሮንቶስ 15:10 እንደዚህ ይላል። ከ9 ልጀምረው። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላችሁ ይልቅ ግን ምን ሆንኩ? ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ እንጂ እኔ አይደለሁም። የደከመው እኔ አይደለሁም። ከሁላችሁ ይልቅ ደክሜያለሁ። ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለሐዋርያቱ ተገለጠላቸው። ከዛ ለ500፣ ከዚያ በኋላ ከሁሉ ለማንስ ጭንጋፍ ለመሆን ለእኔ ተገለጠልኝ። እኔ ሐዋርያ ተብዬ ልጠራ አይገባኝም። ቢሆንም በእኔ ላይ በተለቀቀው ጸጋ ግን ከሁላቸው በላይ ደክሜያለሁ። የደከመው ግን እኔ ሳልሆን ምኑ ነው? ምኑ ነው? ጸጋው ነው። አገልግሎት በምንድን ነው? በጸጋ ነው። አገልግሎት በራስ ችሎታ አይደለም፣ በራስ ጡንቻ አይደለም፣ በራስ ብልጠት አይደለም፣ በራስ ማስተዋል አይደለም፣ በራስ ልምድ አይደለም፣ ወይም ደግሞ ባለን የተለያየ ነገር አይደለም። አገልግሎት በጸጋው ነው። ይሄ ጸጋ በአገልግሎታችን ይገለጥ። ሃሌሉያ። ምኑ ያስፈልገናል? ምኑ ያስፈልገናል? ጸጋው ያስፈልገናል። ጸጋው አገልግሎትህ መካከል ላይ ጸጋ ሲገለጥብህ ሰዎች ይፈልጉሃል፣ ሰዎች ይናፍቁሃል፣ ሰዎች ወደ አንተ ይሳባሉ። ጸጋ ያለበት አገልግሎት ሲሆን
ጳውሎስ ሲናገር በዝተን ሰፍተን እንድናገለግል ካስፈለገን ምኑ ያስፈልገናል አለ? ጸጋው ያስፈልገናል። ጸጋው ያስፈልገናል። ያለ ጸጋው መስፋት አይቻልም። ያለ ጸጋው ከፍ ማለት አይቻልም። ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ተብሎ ነው የተጻፈው። አገልግሎት በምንድን ነው? በጸጋ ነው። ሶስተኛው የምናገርበት ሐሳብ ጸጋ የሚሰጠው እግዚአብሔርን እንድናመልክ ነው። አሁን መጽሐፍ ቅዱስ የያዛችሁ ሰዎች የዕብራውያንን መጽሐፍ አብረን እንድናነብ እፈልጋለሁ። ዕብራውያን ምዕራፍ 12 ላይ እንደዚህ የሚል ቃል አለ። ቁጥር 28 ላይ፣ ቁጥር 28 ላይ እንደዚህ ይላል። ዕብራውያን 12 ቁጥር 28 ላይ ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ምን እንያዝ? ምን እንያዝ? አምላካችን በእውነት የሚያጠፋ ምንድን ነው? እሳት ነው። በጣም የሚገርም ቃል ነው።
ደግሜ ላንብበው። የማይናወጥ መንግስት ስለምንቀበል ነው የሚለው። በማክበር አንድ፣ ሁለት በፍርሃት፣ ሶስት እግዚአብሔርን ደስ እያሰኘን የምናመልክበትን ምን እንያዝ? ጸጋ እንያዝ። እግዚአብሔርን ማምለክ ለእኔና ለእናንተ ልምምድ አይደለም። አምልኮ ሁላችንም እንደምናውቀው ለሰራዊት ጌታ ለእግዚአብሔር መገዛት ማለት ነው። ለእግዚአብሔር ደግሞ ለመገዛት ሌላ ነገር አይደለም የሚያስፈልገው፣ አንድ ነገር ያስፈልጋል፣ ጸጋው ያስፈልጋል። በደንብ አሜን። ምኑ ያስፈልጋል? ጸጋው ያስፈልጋል። እግዚአብሔርን ማምለክ የምንችለው በጸጋው ነው። ያለበለዚያ አገልግሎታችን እግዚአብሔርን የሚያከብር አይሆንም። አምልኳችን በፍርሃት አይሆንም። አምልኳችን እግዚአብሔርን የሚያስደስት አይሆንም። ምን ከሌለበት? ጸጋ ከሌለበት። ልምድ ሆኖ እሁድ ስለሆነ መጽሐፍ ቅዱሳችንን ጠራርገን ወደ church መምጣት ጥሩ ነገር ነው፣ አይናቅም። ተው አልላችሁም፣ አድርጉት። ይሄንን ልማድ ማድረግ ጥሩ ነው። ግን ከዚህ የበረታ ነገር አለ። እግዚአብሔርን ለማምለክ ወደ ቤቱ ስንሄድ፣ እኔና እናንተ የእግዚአብሔርን ፊት ፈልገን ወደ እሱ ስንመጣ ግን የምናመልክበት ምን ያስፈልጋል? ጸጋ ያስፈልጋል። ይሄ ጸጋ በኢየሱስ ስም ይለቀቅ። ምን ያስፈልገናል? ጸጋው። ጸጋው ሲኖር እግዚአብሔርን እናከብረዋለን። በቃልና በተግባራችን ሁሉን ነገር ለክብሩ እያደረግን መኖር እንችላለን። እሱን የምናመልክበት ጸጋ በአክብሮት፣ እሱ ብቻ አይደለም፣ በፍርሃት። በዚህ ዘመን ላይ በጣም ብዙ ሰው ደፋር ነው። እግዚአብሔር ሳይናገረው ተናገረኝ ይላል። እግዚአብሔር ሳይገልጥለት ገለጠልኝ ይላል። እግዚአብሔር ሳያዘው እግዚአብሔር አዘዘኝ ይላል። ፍርሃት የሚባል ነገር ቀርቷል። ጳውሎስ ሲናገር እንደዚህ አለ፣ ጸጋ እንያዝ፣ አምላካችን የሚያጠፋ ምንድን ነው? እሳት ነው። የፍቅር አምላክ ቢሆንም እግዚአብሔር ደግሞ የሚባላ እሳትም መሆኑን መርሳት የለብንም። ለዚህ መፍራት አለብን። በመጽሐፍ ቅዱሳችን ላይ ስንመለከት ዳዊት የተማረከውን የእግዚአብሔርን ታቦት ወደ ኢየሩሳሌም ለመመለስ ጦር አስከትቶ ሄደና ከዚያ በኋላ በአዲስ ሰረገላ ላይ ጫነው ታቦቱን። ታቦቱን ከጫነው በኋላ መጽሐፍ ቅዱስ እንደሚነግረን ታቦቱን ይጎትቱ የነበሩት እንስሳት ወይም በሬዎች መፋነን ጀመሩ ይላል። በዚህን ጊዜ ኦዛ የሚባለው ሰው የእግዚአብሔርን ታቦት ለመደገፍ እጁን ምን አደረገ? ዘረጋ ይላል። በዚያን ሰዓት እግዚአብሔር ስለ ድፍረቱ፣ ይችን ቃል እንዳትረሱ፣ ስለ ድፍረቱ ምን አረገው? ቀሰፈው። የጸጋ አምላክ ነው የምናመልከው። ዙፋኑ የጸጋ ነው። ነገር ግን እኔና እናንተ እግዚአብሔርን ልንዳፈረው አያስፈልግም። በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበት ጸጋ በእኛ ላይ በኢየሱስ ስም ይምጣ። አዎ፣ እሱ ነው ትልቁ ነገር። ያለበለዚያ ከባድ ነው የሚሆነው። በተመሳሳይ የአሮንን ልጆች ስትመለከቷቸው በዘሌዋውያን 10 ላይ ተመሳሳይ ነገር አድርገዋል። የእግዚአብሔር ክብር ካህኑ ጥናውን ይዞ በሚወዘውዝበት ጊዜ ሲመጣ አዩና እግዚአብሔር ያላዘዘውን እሳት በየጥናዎቻቸው ላይ ሞልተው በእግዚአብሔር ፊት ወዘወዙት ይላል። ከሰማይም እሳት መጣችና ምን አደረገቻቸው? በላቻቸው ይላል። እግዚአብሔርን የምንፈራበት ጸጋ በእኛ ላይ ይውደቅ። እግዚአብሔርን እየፈራን የምናመልክበት፣ እግዚአብሔርን እየፈራን የምንኖርበት፣ እግዚአብሔርን እየፈራን የምንንቀሳቀስበት ጸጋ ያስፈልገናል። ያለዚህ ጸጋ የሚሆን ነገር የለም። ጸጋው ለእድገታችን፣ ጸጋው ለአገልግሎታችን፣ ጸጋው ለአምልኳችን የሚሰጠን። በመጨረሻ ላይ ጸጋው በተለያየ ሁኔታ ለቅዱሳን ይሰጣል። በተለያየ ሁኔታ፣ በተለያየ ሁኔታ፣ በተለያየ ሁኔታ ውስጥ ላለን ሰዎች የእግዚአብሔር ጸጋ ይሰጣል። በመጀመሪያ ደረጃ የምናገረው የእግዚአብሔር ጸጋ ለአብያተ ክርስቲያናት የሚሰጥ ጸጋ ነው። መጽሐፍ ቅዱስ የያዛችሁ ሰዎች ሁለተኛ ቆሮንቶስ 8:1 ላይ እንደዚህ የሚል ቃል አለ። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ ምን እናደርግላቸዋለን? እንመሰክርላቸዋለን ይላል።
ለመቄዶንያ አብያተ ክርስቲያናት ስለተሰጠው ጸጋ እመሰክራለሁ። የመቄዶንያ አብያተ ክርስቲያናት በመከራ ውስጥ ሆነው ደስታን የሚፈጥር ጸጋ። በምን ውስጥ ሆነው? በመከራ ውስጥ ሆነው። በመከራ ውስጥ ስንጓዝ፣ በመከራ ውስጥ ስናልፍ ከመከራችን በላይ የሚያደርገን የአምላካችን የእግዚአብሔር ጸጋ በእኛ ላይ ይሁን። እነዚህ የመቄዶንያ አብያተ ክርስቲያናት ድሆች ናቸው። ድሆች ናቸው። በጣም የድህነት ጥልቅነት አላቸው። ግን ድሆች ቢሆኑም እላያቸው ላይ ከወደቀው ጸጋ የተነሳ ለጋሶች ናቸው። ሄይ ሃሌሉያ! ባዶነትህን እንዳታይ የሚያደርግ፣ ጉስቁልናህን እንዳታይ የሚያደርግ፣ አንተ ለእግዚአብሔር ለአምላክ እንድታድር፣ እንድትቆርስ፣ ካለህ እንድታካፍል የሚያስችል የእግዚአብሔር ጸጋ በኢየሱስ ስም ያግኝህ። ለመቄዶንያ አብያተ ክርስቲያናት ስለተሰጠው የእግዚአብሔር ጸጋ እንመሰክራለን አለ ጳውሎስ። ምክንያቱም በመከራ ውስጥ ደስተኞች ናቸው። ድሆች ቢሆኑም ግን ይረዱ ነበረ፣ ይደግፉ ነበረ፣ ለወንጌል ይቆሙ ነበረ፣ ለእግዚአብሔር ስራ እጃቸውን ያበረቱ ነበረ። ከምኑ የተነሳ? ከጸጋው የተነሳ። ጸጋ አንተ ላይ ሲመጣ አታፈገፍግም፣ እኔ አለሁ ትላለህ። ጸጋ አንተ ላይ ሲመጣ ትሰለፋለህ። ጸጋ አንተ ላይ ሲመጣ ትፈጥናለህ። ጸጋ አንተ ላይ ሲመጣ ትበረታለህ። ጸጋ አንተ ላይ ሲመጣ ለእግዚአብሔር ስራ ትነሳለህ። ጸጋ አንተ ላይ ሲመጣ መቆም ትጀምራለህ። ጸጋ አንተ ሲመጣ ሰውን አታመለክትም፣ እኔ አለሁ ትላለህ። በጌታ በኢየሱስ ስም ይሄ ጸጋ ይውደቅብህ። ምኑ ያስፈልገናል? አንድ ሁለት ሶስት። ምኑ ያስፈልገናል? ጸጋው ያስፈልገናል። ጸጋው ያስፈልገናል። ጸጋው ያስፈልገናል። ጸጋው በከፍተኛ ስቃይ ውስጥ ላለ ደግሞ የሚሰጥ ነው። በከፍተኛ ስቃይ፣ የኑሮ ስቃይ ሊሆን ይችላል፣ የህመም ስቃይ ሊሆን ይችላል፣ የየትኛውም አይነት ነገር ስቃይ ሊሆን ይችላል። ግን በትልቅ ስቃይ ውስጥ ላሉቱ እግዚአብሔር ምኑን ይሰጣል? ጸጋውን ይሰጣል። መጽሐፍ ቅዱሳችን ላይ ስንመለከት ሁለተኛ ቆሮንቶስ 12 ቁጥር 9 ላይ ስንመለከት ሐዋርያው ጳውሎስ በመገለጥ ታላቅነት እንዳልታበይ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ይላል። ይሄ ከሆነ በኋላ ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ አጥብቄ የሰራዊቱ ጌታ እግዚአብሔርን ለመንኩት ይላል። ከዛ ቃል በቃል እግዚአብሔር ያለውን እንስማ። ቁጥር 9 ላይ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ። ሁላችንም እንደምናውቀው ሐዋርያው ጳውሎስ እስከ ሶስተኛው ሰማይ ድረስ የተነጠቀ ነው። በስጋ ይሁን በመንፈስ አይታወቅም። እንደዚህ የተነጠቀው ሰውዬ በመገለጥ ታላቅነት እንዳይታበይ እግዚአብሔር የሰይጣን መልእክተኛ መውጊያ ሰጠው። መውጊያ ሰጠው። እሱን ለመጠበቅ ነው። ጳውሎስ ሲሮጥ ሲያገለግል መውጊያው ይነካዋል፣ ይወጋዋል፣ ጠቅ ያደርገዋል እና ተጨነቀ። ስለዚህም ጳውሎስ ወደ ሰራዊት ጌታ ወደ እግዚአብሔር ጸለየ። መቼስ የጳውሎስ ጸሎት እንደሚመለስ ሁላችንም እናውቃለን። በእጁ ሬሳ ተነስቷል፣ እውር በርቷል፣ ትልልቅ ነገሮች ሆነዋል በእጁ። እግዚአብሔር ጸሎቱን የሚሰማው ሰው ነው። ሶስት ጊዜ ጌታን አንሳልኝ ብሎ ሲለምነው ጌታ እንደዚህ ያለው፣ ጸጋዬ ይበቃሃል፣ ጸጋዬ ይበቃሃል። ከችግሩ በላይ የሚያደርግህ ጸጋዬ ይበቃሃል። ከመከራው በላይ የሚያደርግህ ጸጋዬ ይበቃሃል። መውጊያው እያለ፣ ችግሩ እያለ፣ ማዕበሉ እያለ፣ ነውጡ እያለ በአንተ ላይ ግን ጸጋዬ ይመጣል አለ። ሃሌሉያ! ዛሬም እላለሁ ባለንበት ሁኔታ ላይ የእግዚአብሔር ጸጋ በእኛ ላይ ይምጣ። ተቸግረሃል፣ ተርበሃል፣ ተጎሳቁለሃል፣ ነገር አልሆነልህም። ምናልባት የምትፈልጋቸው ትልልቅ ነገሮች አሉ፣ በእጅ ያሉ ፕሮጀክቶች አሉ፣ የተሸከምካቸው ያልፈጸምካቸው ራእዮች አሉ። እነሱ ሳይፈጸሙ ከእነሱ በላይ ግን አንተን የሚያበረታ፣ የሚያጽናና፣ እንደገና እንድትቀጥል የሚያደርግ፣ ተስፋህን እንዳትጥል የሚያደርግ የአምላኬ የእግዚአብሔር ጸጋ በአንተ ላይ ይሁን። ሃሌሉያ! ጸጋዬ ይበቃሃል። በቂ የሆነ ምን አለ? ምን አለ? ጸጋ አለ። በቂ የሆነ የእግዚአብሔር ጸጋ አለ። በጌታ የተባረካችሁ የእግዚአብሔር ቤተሰቦች፣ ሁሉም ጸሎት አይመለስም።
ሁሉም ልመና አይመለስም። እግዚአብሔር ልመናዎቻችንን የሚመልስበት ብዙ መንገዶችና መስመሮች አሉት። አንዳንዱን ወዲያው ያደርግልናል፣ ለአንዳንዱ ደግሞ ሊያዘገየ ይችላል። ካልሆነ ደግሞ አይሆንም ብሎ ሊከለክለን ይችላል። ካልሆነ ደግሞ ነገሩ እያለ እግዚአብሔር ምን ይለቃል? አንድ ሁለት ሶስት፣ ምን ይለቃል? ጸጋ ይለቃል። ነገሩ እያለ አለ፣ ነገሩ የጎዳ ነገር አለ፣ የመታ ነገር አለ፣ አንተ ላይ እያስቸገረ ያለ ነገር አለ። ግን እሱ እያለ መራመድ እንዳታቆም፣ መሄድ እንዳታቆም፣ መስራት እንዳታቆም፣ ማድረግ እንዳትቆም የሚረዳ ግን ምን አለ? የሚረዳ ምን አለ? የሚረዳ ምን አለ? ሃሌሉያ! እያለ እኮ ነው። አዎ ወጀቡ አለ፣ ግን ትራመዳለህ። ስቃዩ አለ፣ አዎ ግን ትራመዳለህ። የተዘጉ በሮች አሉ፣ ግን ትራመዳለህ። ሞትና ሲኦል ያስፈራራሃል፣ ግን ትራመዳለህ። ግራ ገብቶሃል፣ ግን ትራመዳለህ። ሃሃሃ ምክንያቱ ጸጋው አለ፣ ጸጋው አለ። ጸጋዬ ይበቃል። ቤቱ ውስጥ የሚተነኩስ ነገር ይኖራል። አዎ የሚተነኩስ ነገር ይኖራል። ጸልየሃል፣ አልንቀል ብሏል፣ ወይ አልቀየር ብሏል፣ ወይም ደግሞ በሞት አልነሳ ብሏል። እሱ እያለ ግን ጸጋ አለ። አንተ walk ታደርጋለህ፣ አንተ ትራመዳለህ፣ አንተ ትገሰግሳለህ። ሩጫህን ለመፈጸም ወደፊት ትሄዳለህ። የጽድቅ አክሊል ይጠብቅሃልና ትሄዳለህ። ምኑ አለ? አንድ ሁለት ሶስት፣ ምኑ አለ? ሃሌሉያ! ጸጋው አለ፣ ጸጋው አለ። ጸጋ እንዲሰጥህ ወደ ጸጋው ዙፋን ቀረብ በልና ለምነው። እግዚአብሔር ምን ይሰጣል? ምን ይሰጣል? ጸጋ ይሰጣል። ጸጋ ይሰጥሃል። መጽሐፍ ቅዱስ ላይ በጣም የሚገርመኝ ነገር፣ ይሄንን ልናገርና ልጨርስ። በጣም የሚገርመኝ ነገር በሰራዊት ጌታ በጌታ በኢየሱስ ክርስቶስ ስም አንድ ነገር እንዳትናገሩ፣ አንድ ነገር ማናችሁም ብትሆኑ አንድ ነገር እንዳትናገሩ፣ ጸጥ በሉ፣ ዝም በሉ ተባሉ። በዚህን ጊዜ ሐዋርያቱ ሄዱና ያሏቸውን ነገር ነገሯቸው። ሐዋርያት ሥራ ምዕራፍ 4 ላይ እጅ ለእጅ ተያያዙና ጸለዩ። እንዲህ ብለው ጸለዩ። አቤቱ እግዚአብሔር አምላካችን ሆይ ወደ ዛቻቸው ተመልከት፣ በቅዱስ ብላቴና በኢየሱስ ድንቅና ምልክት ይደረግ፣ ለእኛም ለባሪያዎችህ እንድንናገር ቃል ስጠን ሲሉ የሰራዊት ጌታ እግዚአብሔር መንፈሱን ላከ። ሃሌሉያ! ጸሎት ሰማና መንፈሱን ላከ። በመንፈስ ተሞሉና ወጥተው መመስከር ጀመሩ። መጽሐፉ ሲናገር እንደዚህ ይላል። ሐዋርያት ሥራ 4:32 አካባቢ ላይ እንደዚህ ይላል። የክርስቶስን ትንሣኤ በኃይል ምን ያደርጉ ነበረ? ይመሰክሩ ነበረ። በሁሉም ላይ ደግሞ ምን ነበረባቸው? ታላቅ ጸጋ ነበረባቸው ይላል። ሃሌሉያ! ዛሬ አውጃለሁ፣ ይሄ ታላቅ ጸጋ በእኛ ላይ ይሁን፣ በቤተ ክርስቲያን ላይ ይሁን፣ በአገልጋዮች ላይ ይሁን። ከተቀበልነው ከተሞላነው እኔንና እናንተን lead ከሚያደርገን ከመንፈስ ቅዱስ ውጪ ትልቅ ጸጋ አለ። የእግዚአብሔር ተጽዕኖ አለ፣ influence አለ፣ አንተን ወደፊት የሚገፋ። ሃሌሉያ! ይሄ ጸጋ ይምጣ፣ ይሄ ጸጋ ያገኘ። ሁሉም ላይ ታላቅ ጸጋ ነበራቸው። ምኑ አለ? ምኑ አለ? ለቤት ምኑ አለ? በእድሜያችሁ ትልልቅ ለሆናችሁ አባቶቼ እናቶቼ ምኑ አለ? ለጎልማሶች ምኑ አለ? ለወጣቶች ምኑ አለ? ለሰራተኞች ምኑ አለ? ጸጋ አለ። ጸጋ አለ። የሚረዳ ጸጋ አለ። በሚያስፈልግ ጊዜ የሚያቆም ጸጋ አለ። ጸጋ አለ። የሚያወጣ ጸጋ አለ። ተሽመድምደሃል፣ ግን የሚያቆም ጸጋ አለ። እናገራለሁ እንደ እግዚአብሔር አገልጋይ፣ የጀመርከውን የሚያስጨርስ የእግዚአብሔር ጸጋ አለ። ከወረድክበት አንተን የሚያወጣ የእግዚአብሔር ጸጋ አለ። ጸጋ አለ።
ወድቀህ አትቀርም። ተሽመድምደህ አትቀርም። አምላክህ የጸጋ አምላክ ነው። አምላካችን የምን አምላክ ነው? የጸጋ አምላክ ነው። ዙፋኑ የምንድን ነው? የጸጋ ነው። እኛም ወደ ጸጋው ዙፋን እንመጣለን፣ እሱም በጸጋው ያነሳናል። ሃሌሉያ!